በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለቅዱሳን ነገሥታት ማርቆስና ቴዎድሮስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። ማንኛውም ሰው ብጾም፣ ብጸልይ፣ መልካም ብሰራ፣ ለእግዚአብሔር ብገዛ፣ አልፎም ብመንን ይደነቃል። ይህንን ሥራ ንጉሥ ሆነው ስለሰሩትስ ምን እንላለን? ማድነቅ የሚለው ቃል የሚገልጸው አይመስልም። ወርቅና ብር በእግር እየተረገጠ የሚበላና የሚጠጣው ተትረፍርፎ ሳለ፣ አገር ምድሩ እየሰገደላቸው ሁሉ በእጃቸው ሁሉ በደጃቸው ሳለ፣ ይህንን ሁሉ ስለ ክርስቶስ ፍቅር የተዉትን ጻድቃን ነገሥታት የክብር ክብር ይገባቸዋል። ከእነዚህ መካከል ዛሬ የሚከበሩትን ሁለቱን እንዘክር። ቅዱስ ማርቆስ ንጉሠ ሮም። ቅድስት ቤተ ክርስቲያን ይህንን ቅዱስ ጻድቅ፣ የዋህ፣ ንጹሕና ገዳማዊ ብላ ትጠራዋለች። ሮም እንደ ዛሬ ጠባብ ከተማ ሳትሆን ዓለምን በክንዷ ስር ቀጥቅጣ የምትገዛ ኃያል ሀገር ነበረች። ቅዱስ ማርቆስ የልዑላኑ ቤተሰብ ነውና በሮም ተወልዶ በእመቤታችን ቤተ መቅደስ ውስጥ አድጓል። የየዕለት ሙያው ጾምና ጸሎት፣ መጻሕፍትንም መመልከት ነበር። ነባሩ ንጉሥ ሲሞት መሳፍንቱ ቅዱስ ማርቆስን በድንግልናው ገና ወጣት ሳለ በዚያች ታላቅ ሀገር ላይ አነገሱት። ንጉሥ ቢሆንም ሙሉውን ሌሊት በእመቤታችን ስዕል ፊት ሲጸልይና ሲያለቅስ ያነጋ ነበር። ስለ ፍቅርም ድንግል ማርያም ተገልጻ ምን ላድርግልህ ትወዳለህ አለችው። ቅዱስ ማርቆስም ለሕዝቡ ፍቅር፣ አንድነትን፣ ሰላምን ስጭልኝ፣ እኔ በማስተዳድርበት ቦታ ሁሉ ጠብ፣ ክርክር ይጥፋልኝ፣ ፍቅር ይንገስልኝ ስል መለሰላት። ድንግል እመቤታችንም እንደ ቃል ይሁንልህ ብላ አጋንንት ወደ ሀገሩ እንዳይገቡ ከለከለችለት። በዚህም ቅዱስ ማርቆስ ከነገሰ ጀምሮ ለ5 ዓመታት ጠብ፣ ክርክር፣ ክፋትና ችግር አልነበረም። ሁሉም ተፋቅሮን ያጽና ነበር እንጂ። ከ5 ዓመት በኋላ ግን ሕዝቡና ሹማምንቱ ተሰብስበው አንድ ነገርን መከሩ። ቅዱስ ማርቆስን አጋብተው ለብዙ ጊዜ እንዲመራቸው ማለት ነው። ምክንያቱም አኗኗሩ እንደ መነኮሳት ነውና ጠፍቶ እንዳይሄድ በመስጋታቸው ነው። ከዚያም የሕዝቡ አለቆች ተመርጠው ሐሳባቸውን አቀረቡለት። እርሱ ግን ጭንቅ ሆነበት። ጭራሹኑ እንዲህ አይነት ሐሳብ መጥቶበትም አያውቅም። እስኪ በጸሎት ላስብበት ብሎ መለሳቸው። እነርሱ ግን ወደውታልና ድጋሚ ተሰብስበው ሌላ ነገርን መከሩ። እርሱ ሳያውቅ መልካም ሴት መርጠው ሥርዓተ ተክሊል አዘጋጅተው ድግሱንም አዘጋጅተው በግድም ቢሆን ሊያጋቡት ቆረጡ። ቅዱስ ማርቆስ የተደረገውን ሁሉ ፈጣሪ ገልጦለት በጣም ደነገጠ። ፈጥኖ ወደ እመብርሃን ስዕል ቀርቦ አለቀሰ። እመቤቴ ሆይ፣ እኔ ከአንቺ ጋር እንጂ ከዚህ ዓለም ጋር መኖር አልችልም አላት። እመብርሃንም ከሰማይ ወደ እርሱ ወርዳ የምነግርህን ስማኝ፣ በሌሊት ተነስተህ ወደማሳይህ በረሃ ሂድ ብላ ተሰወረች። ቅዱስ ማርቆስ ደስ እያለው የንግስና ልብሱን ጥሎ ቆሻሻ ጨርቅ ለብሶ በሌሊት ከቤተ መንግስቱ ወጣ። ወደ ኋላ አልተመለከተም። እመቤታችን እየመራች ደብረ ቶርማቅ የሚባል በረሃ ውስጥ ባህር ተከፍቶለት ገባ። ሕዝቡ መልካም እረኛ መሪን አጥቷልና በሮም ከተማ ታላቅ ለቅሶና ሐዘን ተደረገ። ቅዱስ ማርቆስ ግን በደብረ ቶርማቅ በጾም በጸሎትና በተጋድሎ ማንንም ሳያይ ለ60 ዓመታት ኖረ። በዚህች ቀንም አርፎ ወደ ወደደው ክርስቶስ ሂዷል። ሥጋውን የሚቀብር አልነበረምና ከሰማይ 12ቱ ሊቃነ መላእክትና 12ቱ ሐዋርያት ወረዱ። በዝማሬ ሲገንዙትም በድኑ ከመሬት 5 ክንድ ከፍ ብሎ ተንሳፈፈ። መላእክቱና ሐዋርያቱም በማህሌት እዚያው ደብረ ቶርማቅ ውስጥ ቀብረውታል። ቅዱስ ቴዎድሮስ ንጉሠ ኢትዮጵያ። በሀገራችን ታሪክ በጣም ተወዳጅ ከነበሩ ታላላቅ ነገስታት ጻድቁ ቴዎድሮስ ቅድሚያውን ይወስዳል። በእርግጥ በርካቶቻችን የምናውቀው ስለ ሀገሩ ፍቅር ራሱን የሰዋውን ዳግማዊ አፄ ቴዎድሮስን ማለትም ከ1845 እስከ 1860 የነገሰውን ነው። በበጎ ስራውና በቅድስና ሕይወቱ የተመሰከረለት ግን ዛሬ የምናስበው ቀዳማዊ ቴዎድሮስ ነው። ቀዳማዊ አፄ ቴዎድሮስ የደጉ አፄ ዳዊት ወይም ግማደ መስቀሉን ያመጡት እና የተባረከችው ሚስታቸው ጽዮን ሞገሳ ልጅና የጻድቁ አፄ ዘርዓ ያዕቆብ ታላቅ ወንድም ነው። በኢትዮጵያ ለ3 ዓመታት ማለትም ከ1396 እስከ 1399 ብቻ ነግሶ እያለ እንደ ንጉሥ ሳይሆን ከጧት እስከ ማታ ድሃ እንዳይበደል፣ ፍርድ እንዳይጓደል ይታትር ነበር። ጾምና ጸሎትን የሚያዘወትር፣ ወገቡን ታጥቆ ነዳያንን የሚያበላ፣ ለአብያተ ክርስቲያናትም የሚጨነቅ ደግ ሰው ነበር። ስለዚህም በሕዝቡ እጅግ ተወዳጅ ነበር። በነገሰ በ3 ዓመቱ አርፎ በዝማሬና በለቅሶ ሥጋውን ተሸክሞ ሲሄዱ ወንዝ ተከፍቶላቸዋል። ከመቃብሩም ላይ ጸበል ፈልቋል። ቸር አምላክ መልካም መሪ ለሀገራችን፣ በጎ እረኛንም ለነፍሳችን ያድለን። ከቅዱሳን ነገሥታቱም ጸጋ በረከትን ይክፈለን። አሜን። ሰኔ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ ማርቆስ ንጉሠ ሮም፣ ጻድቅ ንጹሕና ገዳማዊ። 2. ቅዱስ ቴዎድሮስ ጻድቅ ንጉሠ ኢትዮጵያ። 3. ቅዱስ አምደ ሚካኤል ኢትዮጵያዊ ፍልሰቱ። 4. ሰባቱ ቅዱሳን መስተጋድላን ማለትም አባ አቢሲዳ፣ አባ ቆቶሎስ፣ አባ አርዲማ፣ አባ ኒኮላስ፣ አባ ሙሴ፣ አባ እሴይና አባ ብሶይ። 5. ቅዱሳን አባ ሆር፣ አባ ብሶይ፣ አባ ሆርሳና፣ እናታቸው ቅድስት ይድራ ሰማዕታት። ወርሃዊ በዓላት፦ 1. የፈጣሪያችን የጌታችን ኢየሱስ ክርስቶስ በዓለ ልደት። 2. ቅድስት አርሴማ ድንግል። 3. ቅዱስ ጴጥሮስ ተፍጻሜተ ሰማዕት። 4. ቅዱስ ማርቆስ ዘቶማርቅ። 5. ቅድስት ፍቅርተ ክርስቶስ ኢትዮጵያዊት። 6. ቅዱስ ዘርዓ ክርስቶስ ጻድቅና ሰማዕት። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትንም ለመነ ሰጠኸውም፣ ለረጅም ዘመንም ለዘላለሙ። በማዳኑ ክብሩ ታላቅ ነውና። መዝሙረ ዳዊት መዝሙር 20 ከቁጥር 1 እስከ 5። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን። የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ ወይም መጽሐፈ ምስጢር። ወስብሐት ለእግዚአብሔር።